እሺ ክቡራን ተመልካቾች፣ አንዲት እህታችን ከሳውዲ አረቢያ መሰረት አየው እስከ ባለቤቷና እንዲሁም ደግሞ ብርቱካን አምሳሉ እስከነ ባለቤቷ፣ መሰረት አየው 30,000 ብር ለመድኃኔዓለም ደቡብ ጎንደር፣ የማን ነበረ የሚባለው? አለምበር፣ ደቡብ ጎንደር አለምበር የሚገኝ ቤተክርስቲያን መድኃኔዓለም ቤተክርስቲያን መሰረት አየው እስከ ባለቤቷ 30 ሺህ ብር፣ እንዲሁም ደግሞ ብርቱካን አምሳሉ እስከ ባለቤቷ 11 ሺህ ብር፣ አጠቃላይ 41 ሺህ ብር ደቡብ ጎንደር መድኃኔዓለም ቤተክርስቲያን አለምበር ከተማ ለሚገኝ ቤተክርስቲያን መድኃኔዓለም ስጭልኝ ተብዬ አጠቃላይ 41 ሺህ ብር ይዣለሁ። እንዲሁም ደግሞ 1 ኩንታል ጤፍ፣ 1 ኩንታል ዳጉሳ፣ 1 ኩንታል በቆሎ ወይንም ማሽላ ይዤ መጥቻለሁ ማለት ነው። እንግዲህ እና ደግሞ የቤተክርስቲያን ሁለት ጥላ፣ ከዛ 20 ሊትር ዘይት፣ ከዛ ለቤተሰቦቿ አራት ሽፌን እስከ ነጠላ ይሄንን ስጭልኝ ተብዬ ይዤ መጥቻለሁ ላደርስ ማለት ነው። አሁን የምገኘው በቤተሰቦቿ በእህቷ ቤት ነው። እናም እግዚአብሔር እንግዲህ የልብሽን መሻት ይስጥሽ፣ ሰላም ለሀገርሽ ያብቃሽ፣ መድኃኔዓለም ሀሳብሽን ያሳካልሽ። እሺ፣ ይሄ ዘናጭ ደግሞ ልጇ ነው። ለልጇ ደግሞ እንደዚህ አድርገን እንደገጠመ አልብሰነዋል ማለት ነው። ምናልባት ይተልቀዋል ብዬ ፈርቼ ነበር፣ ግን በጣም ነው ያሳምረው። አዎ፣ እስኪ አይክስ እጅን ክተት ከፈለክ እንደሱ ችግር የለም። እሷ ደስ እንዲላት ነው። በል ጎበዝ፣ እሱን እኛ ሆነ አዎ፣ ዘንጥ እንጂ ደስ ነው የሚላት እሷ ምስኪን የኔ ማር። ከዛ ደግሞ እንደምታዩት ለእህቶቿ በሙሉ ሽፌን እስከ ነጠላው እና አንዳንድ 5 5 ሊትር ዘይት፣ 5 5 ሊትር ለአራት እህቶች አሏት። ለአራቶቿም፣ አይ ሶስት እህቶች ነው ያሏት። አንዷ የአጎቷ ሚስት ነች። አንዷ የአጎቷ ሚስት ነች። እና በጣም ደስ ብሏቸዋል። እኔም እንደዚህ ደስ ብሏቸው ስላየሁት እጅግ በጣም ደስ ብሎኛል። በነገራችን ላይ ቤታቸው በጣም ጸዴ ነው። የሚገርመው ነገር የገበሬ ቤት አይመስልም። እመቤቴ በጣም የተገረምኩት፣ በጣም የተገረምኩት ማለት ነው። ቤታቸው የገበሬ ቤት አይመስልም። ኮርኒሱ የአዲስ አበባ ኮርኒስ ነው የሚመስለው። የሚገርመው ነገር ባህር ዳር ላይ ጸዴ ቤት የለም፣ የ G+ ምናምን የሰራ ሰው እንደዛ ነው ኮርኒሱና በጣም የተገረምኩት በጣም ነው ማለት ነው። የእህቷ ባል ለምሳሌ ቁምጣ ነው የሚለብሰው፣ ገበሬ ነው። ግን ቤታቸው እኔ እንዴት እመቤቴ በጣም የተገረምኩት ነው የተደነቅኩት። ይቺ የእንግዳ ማረፊያ አልጋ ነች፣ ሳሎን ላይ ያለች ማለት ነው። 7፣ 28፣ 29፣ 30፣ 31፣ 32፣ 33፣ 34፣ 35፣ 36፣ 37፣ 38፣ 39፣ 40፣ 41፣ 42፣ 43፣ 44፣ 45፣ 46፣ 47፣ 48፣ 49፣ 55,000 ብር ለአጎቴ ክንዱ ነው ያለችኝ። እሺ፣ ይኸው እንግዲህ መርቋል።
ሳቀይረው ቆይ እስኪ አንድ ጊዜ ቆይ እጅህን እንደዚህ ልብስ ደግሞ የምቀይረው።
ኧረ ችግር የለም። አሁን እንኳን ብልጭ ብለዋል። 5,000 ለአጎቴ ክንዱ ስጭልኝ ብላኛለች። እንግዲህ ቁጠሩ፣ እኔ አቆጥሬዋለሁ። ሰሞስ ቁጠሩ። ኧረ ቁጠሩ፣ ቁጠሩ።
ችግር የለውም።
እሺ፣ ያው እንግዲህ በሰላም ወደ ሀገርሽ አግባሽ በልልን።
አውሎ ያግባል፣ አውሎ ያግባል። ቅዱስ ሚካኤል ለዓይነ ሥጋ ያብቃኝ። አንቺም ተባረኪ ልጄ፣ አንቺም ተባረኪ ልጄ፣ አንቺም ተባረኪ። ብሩክ ብሩክ ያርግሽ እናት አለም። እንዲያው አሁን ትገናኛላችሁ?
አዎ፣ እንገናኛለን በስልክ።
በስልክ ነው።
በስልክ። ማን ነበረ ስምሽ? ማግኘት። ማግኘት ደግሞ 1 ኩንታል ጤፍ ለታላቅ እህቷ፣ 1 ኩንታል ጤፍ፣ 1 ኩንታል ዳጉሳ፣ 1 ኩንታል ደግሞ ማሽላ ወይም በቆሎ ማለት ነው። ብዙ መሰለኛል። ቻለ 6 ኬሻ ነው ያደረግነው። አቀናንሰን ለመሸከም ስለማይመች 1 ኩንታል በቆሎ፣ 1 ኩንታል ቀይ ዳጉሳ ለእንጀራ የሚሆን መሰለኝ ያለችኝ። 1 ኩንታል ዳጉሳ፣ 1 ኩንታል ጤፍ፣ ሰርገኛ ጤፍ፣ 1 ኩንታል ደግሞ በቆሎ ለታላቅ እህቷ ነው የላከችው ማለት ነው። እና እንግዲህ እግዚአብሔር እሷ እንደምታስብላችሁ እናንተ ደግሞ ጸሎት አድርጉላት ወደ ሀገሯ እንድትገባ በሁሉም ነገር ህይወቷ የተቃና የተሳካ እንዲሆን።
እዛ እዚህ ደግሞ ዘይት አለ።
ቆይ ላውጣልሽ እሱን። ቆይ ቆይ ቆይ፣ እኔ ነኝ የምወጣው።
አይወጣም፣ ችግር እዚህ
ለእነሱ ለሙላቸው ሊሰጠኝ።
እንግዲህ ውድ የሆነው ነገር ዘይት ነው። አሁን ላይ
ይሄ ደግሞ እዚህ 20 ሊትር ዘይት
ወጉድ እስኪ እናንተ።
ወጉዱ እስኪ።
አዎ፣ ሁሉንም እህል ለእናንተ ስጫት አለችኝ። ሌላ እንጂ የሚሰጠው እዚህ የሚቆየው ማለት ነው። ከዛ ሁለት ቀሚስ ለእናቱ፣ ሁለቱ ቀሚስ ደግሞ ለእናና ልጅ።
ለእኔና ለእሷ ነው አንደኛ
ለምትመጣዋ ማለት ነው።
ለእሷና ደግሞ ለዚያች አንድ ይሄንን ነው ብላኝ።
አራት ነው።
አዎ፣ ሰው አራታችን ሁላ እዚያ ላይ አልጎ ላይ ሆነን
ትመጣለች እሷ፣ አራታችሁ ማለት ነው። በጣም ጥሩ። እሺ፣ ከዛ ሁለተኛ ለታናሽ እህቷ አንድ ሽፎንና አንድ ዘይት። ታናሽ እህቷ የትኛዋ ናት?
ታያችን
የምትመጣው። ከዛ ለአጎቴ ሚስት ደግሞ አንድ ዘይትና አንድ ሽፎን። የትኛው ያጎቷ ሚስት?
እሷ።
እሷ። ከዛ ለአጎቴ ክንዱ 5,000 ብር ስጭልኝ አለች። ስለዚህ ይሄ አንድ
ብሩን ያልኩሽ ለዚያ እንትን ስላላለች ቅር እንዳይላ መጀመሪያ ለሱ ብር ተለየ ምናምን እንድትል ትችላለች። ይታወቃል።
ጥሩ፣ መልካም። እንግዲያውስ ይሄ እንግዲህ ዘይት አንዱ ለእናንዱ ማለት ነው። ይሄ ዘይት ደግሞ አንዱ ላንቺ፣ ከዛ ደግሞ ይሄ ደግሞ አንዱ ላጎቷ ሚስት፣ ይሄ ደግሞ ለታናሽ እህቷ ማለት ነው። ስለዚህ ይሄ ዘይት እያነሱ ይወስዳሉ።
እያነሱ ይወስዱታል።
ይሄንን ስጭልኝ ተብዬ ይዤ መጥቻለሁ ላደርስ ማለት ነው። አሁን የምገኘው በቤተሰቦቿ በእህቷ ቤት ነው። እናም እግዚአብሔር እንግዲህ የልብሽን መሻት ይስጥሽ፣ ሰላም ለሀገርሽ ያብቃሽ፣ መድኃኔዓለም ሀሳብሽን ያሳካልሽ። በዚህ ጭንቅ ጊዜ፣ በዚህ አስቀያሚ ጊዜ ከምንም በላይ ለነፍሳችን ካደርን እግዚአብሔር ይጠብቀናልና እንግዲህ መድኃኔዓለም ባለሽበት እስከ ቤተሰቦችሽ ይጠብቅልሽ ነው የሚለው። ላደርስ ልሄድ ነው። የ40,000 ብር አጠቃላይ 41,000 ብር፣ ይሄ 1,000 ብር፣ ይሄ 20 20፣ ይሄ 40,000 ብር፣ ይሄ 1,000 ብር፣ 41,000 ብር አጠቃላይ ማለት ነው። አሁን ጉዞ ወደ ቤተ ክርስቲያን። ግን እኔ ነጠላ ረስቼ አላመጣሁም። ነጠላ ሰጡኛላችሁ። ረስቼ አላመጣሁም። ወይኔ ጠላ! በነገራችን ላይ ጠላ ተዘጋጅቶ ነበረ የጠበቀኝ። እጅግ በጣም እኔ በጣም ግርም የሚለኝ በሚሄድበት ቤት በሙሉ ጠላ አገኛለሁ። እኔ በጣም ነው የሚገርመኝ ሁላ ማለት ነው በጣም። እና ለካም እሷ ነግራታለች። እኔ ከ2 ሳምንት በፊት ነግራቸዋለች ጠላ እንደምወድና ጠላ እንዲዘጋጅልኝና እኔ በጣም ነው ማለት እኔ እንደምታከብሩኝ መድኃኔዓለም ያክብርልኝ። በጣም ነው የምወዳችሁ፣ በጣም ነው እና በጣም ነው ደስ ያላቸው። የሆነ በቃ ሰው ያሰበው እንደውም እሷ ልጅቷ እንደመጣች መታ ነው እንዴ፣ መታ ነው እንዴ ምናምን ነገር አሉና በጣም ነው እንትን ያሉት። የእሷ ደግሞ ትንሿ ልጅ ማነችስ ምናምን እያሏት እሷ ነች እያለቻቸው ነበረ ማለት ነውና እና ወደ ቤተ ክርስቲያን ልንሄድ ነው። ወደ ቅዱስ መድኃኔዓለም ቤተ ክርስቲያን። እጅግ በጣም እጅግ በጣም እድለኛና ደስተኛ ነኝ። ምክንያቱም ብዙ ቤተ ክርስቲያናችን ብር አድርሼ አውቃለሁ። በለብዙ ቤተ ክርስቲያን ረድተን እናውቃለን። ቤተ ክርስቲያናቶችን አሰርተናል ከመድኃኔዓለም ፍቃድ ጋር። ነገር ግን መድኃኔዓለም ቤተ ክርስቲያን ሂጄ አላቅም ነበር። በአቅራቢያችን በሚሄድበት ሁሉ መድኃኔዓለም ቤተ ክርስቲያን አጋጥሞኝ አያውቅም ነበረ። ግን ዋናው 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 የመላእክቲያኖች ቁንጮ እንግዲህ ቅዱስ መድኃኔዓለም ቤተ ክርስቲያን ግን ዛሬ ልሄድ ነው ማለት ነው። እግዚአብሔር ይመስገን። እንግዲህ ጉዞ ወደ ቤተ ክርስቲያን። ቤተ ክርስቲያኑ እንደምታዩት ይሄንን ይመስላል። እጅግ በጣም በሰፊ በዲዛይን በኢትዮጵያ እንግዲህ የመጀመሪያ ጎንደር ባህታ ተሰርቷል በዚህ አይነት ዲዛይን። ሁለተኛው ደግሞ ደቡብ ጎንደር ቅዱስ ሚካኤል ቤተ ክርስቲያን በእብናት ወረዳ ተሰርቷልኝ። እንዲሁም ደግሞ አሁን ደግሞ በሶስተኛ ደረጃ ደግሞ በደቡብ በፋርጣ ወረዳ፣ ፋርጣ ወረዳ ወይም ደግሞ ሊቦ ከምከም፣ I don't know፣ አላውቅም፣ ብቻ እንደዛ መሰለኝ ወረዳው የሚባለውና በአዲስ በአለምበር ከተማ ቅዱስ መድኃኔዓለም ቤተክርስቲያን እንደምታዩት በዚህ መልኩ በአማረ በተዋበ እየተሰራ ነው። ገና ጅምር ነው፣ እንደምታዩት ገና ጅምር ነው። ስለዚህ ይህንን ቤተክርስቲያን ደግሞ ውብ እንደዚህ እንዳማረበት ተጀምሮ እንዲያልቅ ደግሞ የኛ የኦርቶዶክሶች የክርስቲያናዊ ግዴታችን በጣም ሰፊ ነው። በጣም ትልቅ ነው። እቺ ማህሌቷ መቅደሷ መሰለችኝ እቺ ውስጧ እዚህ አካባቢ። እንግዲህ እንደምታዩት ይሄ መሀሉ መቅደሷ ምናምን መሰለች፣ ከውስጥ እቃ ምናምን የሚቀበርበት። በጣም ነው የሚያምር። ተጨርሶ ለማየት ያብቃን። እንግዲህ ደግሞ ተጨርሶ ለማየት ያብቃን። እንግዲህ ይሄ የተላከው ለመድኃኔዓለም ቤተክርስቲያን ይሄንን ለማስፈጸም ሳይሆን በቃ የአቅማቸውን ያደረጉቶቻችን 41 ሺህ ብር፣ አንዷ 11 አንዷ 30፣ አጠቃላይ 41 ሺህ ብር ተሰጥቼ ይዤ መጥቻለሁ ማለት ነው። እንደምታዩት ትናንት ማታ መጥቼ ከእህቷ ቤት አድሬ ዛሬ ጠዋት ይሄንን ሰጥቼ እንግዲህ ወደ ሀገር እመለሳለሁ ማለት ነውና እግዚአብሔር መድኃኔዓለም ባላችሁበት ይጠብቃችሁ፣ የልባችሁን መሻት ይስጣችሁ። አሁንም ቢሆን ደግሞ እንደምታዩት ቤተክርስቲያኑ ገና እየተጀመረ ነውና ቤተክርስቲያኑን ለማስፈጸም አቅም ያላችሁ ልጆች ደግሞ እንደዚሁ ብትልኩ ደግሞ እግዚአብሔር መድኃኔዓለም ከእናንተ ጋር ይሁን። እንዲሁም ደግሞ ቤተክርስቲያናችን ለማሰራት አቅሙና ጉልበቱ አይምሮና እድሉ ይኑረን እላለሁ። እግዚአብሔር ለዚህ ላበቃን እግዚአብሔር ይመስገን። መድኃኔዓለም እንደዚህ ተመርጠን በየቤተ ክርስቲያኑ እየሄድን ቤት የሚሰጠንን ብር ለማድረስ ያበቃን እግዚአብሔር ስለወደደና ስለፈቀደ ነውና እግዚአብሔር አሁንም ይውደደንና ይፍቀደን እላለሁ። እጅግ በጣም ደስተኛና እድለኛ ነኝ በዚህ ብዬ ነው የማስበው። ደስ የሚሳነው ነገር የለም። ከዛ ወጥቶ ለዚህ ሁሉ ነገር ከሞት አትርፎ ለዚህ ሁሉ ነገር ላበቃኝ መድኃኔዓለም በቃል የማይገለጽ ትልቅ ነገር ነውና ብቻ እግዚአብሔር ይመስገን ለሁሉም ነገር። እናመሰግናለን። እግዚአብሔር ባላችሁበት ይጠብቃችሁ ነው የምንለው። እግዚአብሔር ይስጥልን። አሁን እንግዲህ ታምረ ማርያም ስለሚነበብ ወርታች ወደ ቤተክርስቲያኑ ልንወርድ ነው። እኔ እንደዚህ በባዶ እግር እንኳን ብሄድ እዚህ አለም በርን በሙሉ ችግር የለብኝም። በዚህ መልኩ በምታዩት መልኩ ቅዱስ መድኃኔዓለም ቤተክርስቲያን አሁን ያለበት ይሄንን ይመስላልኝ። የላይኛው ደግሞ አዲስ እየተገነባ ያለ ህንፃ እጅግ በጣም ውብ የሆነ ቤተክርስቲያን ነው እየተሰራ ያለው። ለጊዜው ግን የጭቃ በቆርቆሮ የተሰራ ቤተክርስቲያን ነው እንግዲህ ቅዱስ መድኃኔዓለም የሚገኝበት አሁን ማለት ነው። ዲዛይኑ እንደምታዩት እዚህ ጋር ይታያችኋል። ቤተክርስቲያኑ ጎን ዲዛይኑ ወጥቷል። በዚህ ዲዛይን እንደሚሰራ ነው ይሄ ዲዛይኑ እዩት። ታፔላው ይሄው፣ ባነሩ ይሄው፣ ዲዛይኑ በዚህ ነው የሚሆነው ማለት ነው ተሰርቶ ሲያልቅ።
ምን ነው እንዲህ አደረግሽ፣ እንዲህ ነገር አደረግሽ ብለው አሟት። እሷ ግን በጾም በጸሎት በስግደት ተጋድሏን
የኔ አባት በጣም ነው ያሳዘኑኝ። እኒህ አባት የግዴታ ማድረስ ላለባቸው አይናቸው እንኳን እምቢ እያላቸው ነገር ግን እያነበቡ ነው ያሉት ማለት ነው። እኔ እንጃ እንጃ በጣም ነው ያሳዘኑኝ። እንግዲህ ወጣቱ የቤተክርስቲያን አገልጋይ ወንድማችን አምጠት ሲላቸው እንኳን እርሳቸው መጨረስ ላለባቸው ብቻ ራሳቸው ሊጨርሱት ነው ማለት ነው። እግዚአብሔር እድሜና ጤናዎትን ይስጥልን፣ በእድሜ በጸጋ ያቆይልን ነው የምለው።
ወደ ገነት አገባው። መልሶ መልሶ ወደ እሷ መጥቶ ቅድስት ክርስቶስ ሰምራ ወይ እንዴት ነሽ? ልጅሽ ከዚህ ወድቆ
እሺ፣ እንደምታዩት 11 ሺህ ብር ወይዘሮ ብርቱካን አምሳሉ፣ ወይዘሮ ብርቱካን አምሳሉ 11 ሺህ ብር፣ እንዲሁም ደግሞ ወይዘሮ መሰረት አየሁ ደግሞ 30 ሺህ ብር ደረሰኝ ተቀብያለሁ። ቤተክርስቲያን ደረሰኝ እንደምታዩት፣ ምክንያቱም ይህንን ደረሰኝ ለልጆቹ ፎቶ አንስቼ መላክ ስላለብኝ ማለት ነው። እንግዲህ እንደምታዩት የምወደውን ጠላ አግኝቻለሁ። በጣም አሪፍ ጠላ ነው። በነገራችን ላይ ክብር ዘበኛ በሚባል ብርጭቆ የተሰጠሁት ማለት ነው። በጣም ነው የሚጣፍጠው ጠላቸው። እጃችሁ ይባረክ፣ እናመሰግናለን። የእውነት ልክ የቤተሰቦቼ የመጣው ያክል ነው የተሰማኝ እንክብካቤያቸው። ኧረ በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ። እንጀራ ራሱ ስትሰጠን ማለት ነው ልክ እናት የለም ሽፍንፍን አድርጋ የለም ወጡ ምናምን ምን እንዳይታይ የምትሰጠው እናት የለችም። ልክ እንደዛ በቃ ልክ የድሮ ሰው ማለት ነው። እመቤቴ በጣም ነው እኔ እንጃ በጣም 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 ደስ የሚሉ ቤተሰቦች፣ በጣም የሚወደዱ ቤተሰቦች፣ በጣም ለሰው አክብሮት ያላቸው ፍቅር ቤተሰቦች ናቸው የመጣሁባቸው እና በጣም ነው የምናመሰግነው። እውነት ለእናንተ ትልቅ respect አለን። በጣም ነው የምናመሰግነው። ሌላው ደግሞ በእኔ ታማኝነት በጣም ነው የተገረሙት እና የተደነቁት። በዛሬ ጊዜ እንደዚህ የሚያደርግ የለም፣ የተባልሽውን በሙሉ አንድ ሳታስቀሪ በትክክል ማድረግሽ በጣም የምትደነቂና የትልቅ ሰው ልጅ ዘር ነሽ ተብያለሁ። አዎ የትልቅ ሰው ዘር ነኝ፣ እግዚአብሔር ይመስገን። ባለማህተብ ለዛውም ደግሞ ለማህተባቸውና በቃላቸው የሚገኙ፣ እንግዲህ ጎንደር ተወልጄ አድጌ ባለማህተብ ባልሆን እኔ ታማኝነት ባይኖረኝ ነበረ የሚገርመኝ የነበረ። ምክንያቱም እንግዲህ ከምንም በላይ እጅግ በጣም በኢትዮጵያ ምድር ላይ ሁሉም ሃይማኖትን ይወዳል። ሁሉም ባለማህተብ ነው። ሁሉም እያንዳንዱ ሃይማኖትን ይወዳል። ነገር ግን ሙስሊምም ሆነ ክርስቲያን ግን እንደ ጎንደር ታማኝና በቃሉ የሚያድር አብዛኛው ሰው እኔ ብዙ ሰው ስላየውና ስለገመትኩ ነው ማለት ነው። እና ያ አስተዳደጌም እድገቴም ትውልዴም የሚፈቅድልኝ ነገር በማህተቤ ጭራሽ ምንም አይነት የሰው ነገር ያላግባብ ምንም ነገር እንዳይሆን የታዘዝኩትን አደራ መወጣት እንዳለብኝ ከቤተሰቦችም ከሁሉም ነገር ተምሬያለሁ ማለት ነው። ለልጇ ራሷ ነው የመረጠችው። ፎቶ አሳየዋት፣ ራሷ መረጠች። ይሄ ቲሸርት ከየሱሪ አላባሽ
ተልቀዋል ግን
እንግዲህ ማስቀነስ ነው። በፎቶ ሲታይ ረዝም ይመስላል፣ ግን ትንሽ አይተልቀው አይቀርም። ይሄ ደግሞ ሱሪው ነው። ጠላ እየጠጣን ነው። የምወደውን ጠላ አግኝቻለሁ። በነገራችን ላይ ጠጡ። በየሄድኩበት መቼም ጠላ አላገኛለሁ እና ይሄ ልጇ ነው አሁን መጥቶልናል። እሱን እየጠበቅን ነው እስካሁን ድረስ ለብሶ ልጁ ፎቶ ካላክሽልኝ ብላኝ ይኸው እሱን እየጠበቁ እስካሁን ቆየሁ ማለት ነው። Hello hello፣ እግዚአብሔር ይመስገን። እንዴት ናችሁ? አለን አለን፣ እግዚአብሔር ይመስገን አለን። ሰላም ነው፣ እግዚአብሔር ይመስገን ደህና ነን። እናንተ እንዴት ናችሁ? አዎ በስልክ ይቻላል። ምን አይነት ቀሚስ ነው የምትፈልጉት? ፎቶ ላኩልኝ። አዎ ወይ ከኔ ጋር ያሉትን ልላክልሽ፣ ቴሌግራም ካለሽ link ልላክልሽና ገብተሽ ምረጭ። አለበለዚያ ደግሞ አንቺ የሆነ ቦታ አይተሽ ደስ የሚልሽ ካለ ደግሞ እሱን ላኪልኝ። ይሄን ደግሞ የቤተ ክርስቲያኑን ጥላ ሁለት 550 550 ብር ነው የተገዛው። አያ እሺ፣ እስኪ ላኪልኝ። እሺ እሺ፣ ላኪልኝ። አንቺ ጋር የምትፈልጊውን ላኪልኝ። እሺ እህቴ። ይሄ ትልቅ የሚባለው ጥላ ነው አይደል?
ራቅ ወደዛ።
እ?
ራቅ።
ትልቋ ትንሹ እኮ 400 ብርም አለ። ኧረ በመድኃኒዓለም ሲያምር! ይሄን ያንም እንደዚህ ተመሳሳይ ነው። ከለሩ ሁላ ተመሳሳይ ነው። እኔም አልቀይረው አንዱን color ላይ አንዱ color አሰብኩና አይደለም ይዘው ሲወጡ አንድ መሆን አለበት አለ ቤተክርስቲያን የሚሸጠው።
እና ይሄ ደግሞ እንግዲህ ለእናንተ ስጫት ነው ያለችኝ። ከሌላ ቦታ መሰለኝ የምትወስደው። እና ይሄ ደግሞ የቤተክርስቲያን ጥላ ነው። ይሄም አንድ አይነት ነው የተገዛው 550 ብር ነው። ባህር ዳር ጊዮርጊስ ነው የገዛው። ይሄም ተመሳሳይ ነው ከለሩ።
ሰላም በልተህ
ጠላ በጣም ምርጥ ጠላ አግኝቻለሁ።
እሺ፣ በነገራችን ላይ ከቤተሰብ ጋር ተለይቶ የሚኖር ሰው የቤተሰብ ናፍቆት፣ የቤተሰብ ፍቅር በጣም ምን ያክል እንደሆነ ታውቁታላችሁ። ውጭ ያላችሁ ልጆች ፎቶቸውን የሁሉንም ፈልጋለሁ እንደዚህ ለብሰው ፎቶ አንስተሽ ላኪልኝ፣ ያክስቷን ልጅም ያጎቷን ልጅም የእህቶቿን የወንድሞቿ ልጆችን በሙሉ አለችኝ። እኔም ደግሞ ለታዘዝኩት እያደረግኩ ነው፣ አሳጥቤ ያስቀምጠዋለሁ አለች። አያችሁ አይደለ? ይህን ያክል ፍቅር ነው ያላትና እግዚአብሔር መድኃኔዓለም ሰላም ለሀገርሽ መሬት ያብቃሽ፣ የልብሽን መሻት ይስጥሽ እያልኩኝ በዚሁ ሰናበታለሁ። እናም ሰላማችሁ ብዝት ይበልልኝ። ትእዛዜን በዚህ በኩል አድርሻለሁ፣ አድሬ ተመልሻለሁ። እግዚአብሔር ይመስገን ፈጣሪ ትእዛዜን በሙሉ የተባልኩትን አድርጌ በሰላም እንድመለስ ለረዳኝ አምላክ ለሱ ክብር ምስጋና ይገባል። ሰላማችሁ ብዝት ይበልልኝ። ቻው። በሌላ ቪዲዮ እንገናኛለን። ቅርብ ቅርብ ቦታ ካላችሁ እንደዚህ ቤተሰቡን surprise ማድረግ ለምትፈልጉ ሰዎች በሙሉ እናደርጋለን። ነገር ግን ቅርብ ሀገር ካልሆነ በስተቀር ሩቅ ሀገር በፍጹም አልሄድም። አንደኛ እንደምታዩኝ እኔ የባህል አልባሳት የራሴ ሱቅ አለኝ። እሱ አይመቸኝም። ዲዛይን ስናወጣ ስንፈጥር እንዴት ማስዋብ ያለብን የሚለውን ራሱ ይሄን ትልቅ እንትን ነው የሚፈጥረው። ስለዚህ ቅርብ ቅርብ ለሆናችሁ ሰዎች ግን እንደዚህ ቤተሰቦቻችሁን surprise እናደርጋለን። የቤተሰቦቻችሁን ደስታ የምናሳያችሁ ይሆናል። ይቺ ደግሞ ታላቅ እህቷ ልጇን ይዛ ነው የምትለው። ደግሞ ይቺ ደግሞ ህፃን ደግሞ የሚያምረው የታናሽ እህቷ ልጅ ነው። ግን ማሳየት ስለማልችል በዚሁ ጨርሻለሁ ማለት ነው።